ሰላም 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 የአንዚት ኢትዮ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። እኔ ጋር ሁሉ ሰላም። እንኳን ለኢድ በዓል በሰላም አደረሳችሁ። ውድ ኢትዮጵያንም ሁላችሁም ሙስሊም እህት ወንድሞቼ፣ በአጠቃላይ በዓለም ዙሪያ ያላችሁ እንኳን ለኢድ በዓል በሰላም አደረሳችሁ። ኢድል ሙባረክ ብያችኋለሁ። ሰላማችሁ ብዝት ይበል። ዛሬ የእኛ ቤት ኢድ ይሄን ይመስላል። ይሄን በሚመስል መልኩ ኢዳችንን እያሳለፍን ነው። እናንተ ጋሳ እንዴት ነው? ሀገራችን ሰላም ያርግልን። የዛሬ ዓመት ደግሞ ሁላችንም ካለንበት ቦታ ወደ ሀገራችን ገብተን በየሀገራችን ኢድን የምናሳልፍ ያድርገን ማለት ነው። ሰላማችሁ ብዝት ይበል። እንኳን አደረሳችሁ ለማለት ነው ዛሬ በቻልኩላችሁ ማለት ነው። ሰላማችሁ ብዝት ይበልልኝና ይኸው የኛ ቤት ኢድ ይሄን ይመስላል። እንግዲህ ያው የሳውዲ አረቢያ ኢዳችን እንዲህ ነው። ትልቁ ክብርና ትልቁ የኢድ በዓል ማለት ነው። በቾኮሌት እንደምታዩት በሀላዋ በአበባ እንደዛ ነው የሚከበረው ማለት ነው። እንደ ኢትዮጵያውያን እንትን ልስራ ምን ልስራ፣ ገብስ ልቁላ፣ ስንዴ ልቁላ የለም ማለት ነው። ይሄን በመሰለ መልኩ እያሳለፍን ነው እላችኋለሁ። ያው ይሄ እንግዲህ ሀዲያ ነው። ያው ቅድም አሳያችኋለሁኝ እያነሳው እና እዛ ጋርም እንግዲህ ይሄም የገንዘብ ስጦታ ነው ማለት ነው። እና ለማንኛውም ይሄን በመሳሰለ መልኩ ዛሬ ያው ኢዳችን ሊከበር ነው ማለት ነው። እነዚህ ስጦታዎች ናቸው ማለት ነው። የምር በጣም ዛሬ በጣም የሳኩበት ቀን ነው። ለምን ብትሉ እኛ ኢትዮጵያዎች ብንሆን ይሄን ሲሰጠንሽ ይሄንን ስጦታ ብላ ሰጠችኝ እንላለን ማለት ነው። አሁን የጥፍር ቀለም አንዳንድ ብር ነው የተገዛ በዚህ ሀገር። አሁን ለአንዳንድ ሰው ሊሰጥ ነው ማለት ነው። እዚህ ውስጥ ያለው ደግሞ ያው እንደምታዩት የቾኮሌት ምናምን ምናምን ነው እንጂ ደህና ነገር የለውም። እንደዚህ ካርቶኑ ታሽጎ ምናምን እንዲህ ስታዩት ውስጡ ደህና ነገር አይደለም። ይሄን ይመስላል እንግዲህ ማለት ነው። እንግዲህ ለዚህ ስንት ሰው ተጠርቷል ልበላችሁ። ያው ከነዚህ ውስጥ ያሉትን ነገሮች ነው። ከዚህ ከቾኮሌቱም ከሀላዋውም ነው ውስጥ የገባ ማለት ነው። ይሄኛውም እንደዚህ የተለያዩ የቾኮሌት አይነቶች እንጂ ሌላ ነገር የለውም። ይሄን ይመስላል። እውነት በጣም ነው የሚገርመው ማለት ነው። እኛ ብንሆን እንዴት እንቀበለዋለን? ይሄን ስጦታ ብላ ጠራች፣ ይሄን ስጦታ ብላ ሰጠችን እንላለን አይደል? እነሱ ግን እንደዚህ አይሉም ማለት ነው። የምር ይሄም ስጦታ ተብሎ ሊሰጥ ነው ማለት ነው። የገንዘቡም ደግሞ ትልቁ ገንዘብ የሚባለው 10 ብር ነው። አሳያችኋለሁ። 10 ብር እና 5 ብር ነው ውስጥ ያለበት። ይሄ ደህና ብር እንዳይመስላችሁ እንደዚህ ማለት ነው። እያንዳንዱ ይሰጣል። ትልቁን ብር ይሄ ነው። ትንሹ ብር ደግሞ ያው 5 ነው። ያስቃል አይደለ? እንግዲህ እንደዚህ ነው በቃ። እውነት እውነት እኛና እነሱ ሳመዛዝን እኔ ራሱ በጣም ገረመኝ። እኔ ራሱ ማለት ነው እንኳን እነሱ እኔ ለራሴ ገርሞኛል። ለምን ብትሉ አንድ ኢትዮጵያን ለአንድ ሰው ስጦታ ሲሰጥ እንደዚህ የሆነ ኮልኮሌ ነገር ሳይሆን ወይ ወርቅ ነው ትልቅ ከተባለ፣ ወይ ስልክ ነው፣ ላፕቶፕ ነው፣ ልብስ ነው። ለአመት በዓል ሲሆን ደግሞ በአብዛኛው ደግሞ ልብስ ነው የሚሰጠው ምናምን ማለት ነው። እንግዲህ ደሃ እንኳን ትንሽ ሞቅ ያለች ልብስ ነው የሚሰጠው ቢያንስ ማለት ነው። እንደውም የተሰፋ ልብስ ራሱ ከተሰጠኛ ጋር ወይ ሰልባጅ አመጣችልኝ፣ ሰልባጅ ሰጠችን ምናምን እንላለን አይደለ? ጣቃ ልብስ ከሆነ ነው ወይ ደግሞ አሰፍታ ከሆነ ነው ትንሽ ክብር እንኳን ያለው ማለት ነው። እና አሪፍ ስጦታ ብለን የምናወራው ማለት ነው። እና እነሱ ግን ይሄ ራሱ እንደ ከባድ ስጦታ ሊታይ ነው ማለት ነው። የምር ነው የምላቸው። ለህፃናት እኮ አይደለም የሚሰጠው፣ ለትላልቅ ሰዎች ነው አሁን የተጠሩት ማለት ነው። እንግዲህ አሁን ይሄ እንግዲህ ትልቅ ስጦታ ተብሎ ሊሰጥ ነው። ውስጡ ያለውን ለቄስ ልበላችሁ፣ የምሬ ነው የምላችሁ። እንደዚህ የቾኮሌት አይነቶች እንጂ ሌላ ምንም ነገር የለውም ማለት ነው። ሁሉም ላይ ያው ገንዘቡንም እንግዲህ አሳይቻችኋለሁ ማለት ነው። ይሄን ይመስላል እና ኢዳችን እኛ ለምን እንደነሱ አንከባበርም? ያኔ ለምን እንደነሱ አንዋደድም? ማለት እነሱ ከፍቅራቸው አንጻር እንጂ ይሄ ነገር ይጠቅማል ይጎዳል ተብሎ አይደለም። እኛ ግን ደህና ነገር ካልተሰጠን ውይ ይሄን ስጦታ ብላ ሰጠች፣ ምነው አትተውም ባሰጠኝ ምናምን እንላለን ማለት ነው አይደል? የምሬ ነው የምላችሁ። እንደዛ ብለን እናካብዳለን። ሀሜታችን ምናችን እንዲህ ብላ ጠራች ይባላል። እዚህ ግን ምንም በቃ እንደዚህ አይነት ነገር የለም። አሁን የአንድ ብር ጥፍር ቀለም ተሰጥቶ ስጦታ ነው ተብሎ እኛ ጋር ቢሆን ማሽሟጠጡ ሀሜቱ የተጠራው ሰው ሁሉ እየተያየ ነው የሚስቅብሽና የሚያሾፍብሽ ማለት ነው። የምሬ ነው። እንዲህ አድርገሽ ለኢትዮጵያን ይሄን ስጦታ ነው ብለሽ ብትሰጪ አሽሟጠው ነው የሚሄዱት። እዚህ ጋር ግን በጣም በክብርና በደስታ ነው የሚቀበሉት። እና እንዋደድ እንፋቀር እላችኋለሁ። እባካችሁ አትናናቁ፣ አትሰዳደቡ እላችኋለሁ እህት ወንድሞቼ፣ በአጠቃላይ ማለት ነው። ሰው ባለው ነው እና እንዋደድ እስኪ እንፋቀር። የምሬ ነው የምላችሁ። የምር በጣም በጣም እየገረመኝ ነው ዛሬ ማለት እኔ 10 አመቴ ነው ግን እዚህ ቤት ራሱ 11 አመቴ ነው። 10 አመቴ ነው እዚህ ቤት፣ 11 አመቴ ነው ሳውዲ አረቢያ ግን ከመጣው ማለት ነው። ደህና ደህና ነገር ሲሰጣጡ እንጂ ይህንን እንዲህ ኮልኮሌ ነገር ደግሞ አላየውም። ዛሬ በእኛ ቤት ስላየው ብቻ እነሱም ለመጀመሪያ ጊዜ ነው ዛሬ እየሰጡ ያሉትና እያከበሩ ያሉት ማለት ነው። እስከ ዛሬ ድረስ ኢድን በየሰው ቤት ነው የሚያከብሩት። ዘንድሮ ግን በቤታችን ብለው እነሱም ሰው ጠርተዋል። ይሄ ነው እንግዲህ ማለት ነው። እና ለዛ በጣም ገርሞኛል። ቢያንስ ሌላ ቦታ ግን ያየሁትም ሆነ የሰማሁት ያው ቢያንስ ሽቶ ምናምን ደህና ደህና ነገር ውስጥ ካርቶኑ አለው ብለህ ተብሎ ይታሰባል ማለት ነው። እዚህ ግን ያለው ደግሞ ያው የሚያስቅ ነው። ብቻ ደስ ይላል። እንግዲህ ያለውን አብረን ያለን እስከ ማታ። ለማንኛውም እንኳን አደረሳችሁ። ጉንፋን ይዞኛል፣ አሞኛል ትንሽ ማለት ነው። ድምፄ ትንሽ ለዛ ነው የተዘጋው። ሰላማችሁ ይብዛ። ለማንኛውም ወሬ ያበዛውባችሁ ግን እንኳን አደረሳችሁ ለማለት ነው። በቃ በዛው ማለት ነው። እሺ ለዛ ብዬ ነው። እና መልካም የኢድ በዓል ይሁንልን። እስኪ እስከ ማታ ያለውን ነገር ደግሞ ሹክላችኋለሁ። ሰላም ዋሉልኝ። እንግዲህ የእራቱንም ግብዣ እናያለን። ፕሮግራሙን አብራችሁኝ ተከታተሉኝ ቤተሰቦቼ። ለማንኛውም የደስታችሁ ቀን ነው፣ ተደሰቱ ባላችሁበት። አገር ያልገባችሁም ፈጣሪ ለሀገራችሁ ያብቃችሁ። በሀገራችሁ ረመዳንን ጾማችሁ የምታከብሩ ያድርጋችሁ። ሁላችንም ለሀገራችን ያብቃን ፈጣሪ። ሰላማችሁ ይብዛልኝ። Bye bye እላችኋለሁ ስወዳችሁ ማለት ነው። Like፣ share፣ subscribe አትርሱ። እንዲሁም ደግሞ የደወል ምልክቷን እየነካችሁ ቤተሰብ ሁኑ። ቤተሰቦቼ እወዳችኋለሁ። ቻው። እስኪ እስከ ማታ እናያለን የሚሆነውን ነገር። ለማንኛውም ዛሬ አንላቀቅም። እኔና ሳውዲዎች በኢድ ላይ ዛሬ አንላቀቅም። እንዴት እንደሆነ ብቻ አልገባኝም። ስለዚህ ያለውን ፕሮግራም በሙሉ ወደ እናንተ አደርሳለሁ ማለት ነው። እዘግብላችኋለሁ። ለዘገባው አዜት ቲዩብ ናት። ቻው። ሰላም ሰላም፣ ውድ የአዜት ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም፣ እናንተ ጋርስ? ኢደል ሙባረክ ብያችኋለሁ። እንኳን አደረሳችሁ ለኢድ በዓል። ዛሬ እኛ ቤት ኢድ ይሄን ይመስላል። ዛሬ እንግዲህ በጸሎታችሁ አስቡኝ፣ በዱዓችሁ። ስራ በጣም ይበዛብኛል። እኛ ቤት አዙማ አለ ማለት ነው። ሀዲያ እንደዚህ ተዘጋጅቷል። እንግዲህ ይሄን ይመስላል ሀዲያችን ማለት ነው። የኢድ ሀዲያ ነው። የታየ አይደለም መሰለኝ የዚህ ጋር ማለት ነው። ውስጡ ያው ቾኮሌት ምናምን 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 አለው። ይሄም ጥፍር ቀለምም እንደዛው ስጦታ የሚሰጥ ነው። ይሄም ሀላዋ ነው። ይሄም እንደዛው ሀላዋ ነው። ይሄም ሀላዋ ነው። ይሄ ደግሞ ውስጡ ሀዲያ አለበት ማለት ነው። የኢድ ሀዲያ ነው። እያንዳንዱ የሚሰጠው ይህን ይመስላል የኛ ቤት ኢድ ማለት ነው። እነዚህም እንደዚህ ገንዘብ አላቸው ማለት ነው። እነዚህም ሁሉም ሀዲያዎች ናቸው፣ ብር አላቸው። ይመስላል እንግዲህ ዛሬ ኢድ እኛ ቤት ይሄን ይመስላል። ያው እነሱ ተኝተዋል፣ እኔ ልፈጋ ነው። አላሳዝንም። እያጸዳው ነው ገና በቃ ብዙ ሰው አለ ማለት ነው። ማንኛውም እንኳን አደረሳችሁ። መልካም የኢድ በዓል እላችኋለሁ ውድ ቤተሰቦቼ፣ ሰላማችሁ ብዝት ይበል። የዛሬ ዓመት ደግሞ በሀገራችሁ ሁላችንም በሀገራችን ኢድን የምናሳልፍ ያድርገን። አሚን በሉ እሺ።
ሁላችሁም የመዳም ቅመሞች ማለት ነው። ኢትዮጵያ ገብተን ከቤተሰቦቻችን ጋር ኢድን የምናሳልፍ ያድርገን እላለሁ። አሜን በሉ። ደግሞ እዚህ ጋርም እንደዚህ ሀላዋ አለ ማለት ነው። ቸኮሌት ምናምን ያው ኢዳችንን በእንደዚህ ፏ አድርገናል በሚያምር መልኩ ማለት ነው። ሁላችሁም የእስልምና እምነት ተከታዮች በዓለም ላይ ያላችሁ እንኳን ለኢድ በዓል አደረሳችሁ። ኢደል ሙባረክ ብያችኋለሁ። ሁላችሁንም ሰላማችሁ ብዝዝት ይበልልኝ። መልካም በዓል። ያው ዛሬ እንኳን አደረሳችሁ ለማለት ነው። ሌላ አዳዲስ ቪዲዮዎች የለኝም። ይሄን ይዤላችሁ የመጣሁት ማለት ነው። ሰላማችሁ ብዝዝዝዝት ይበልልኝ። ሁላችሁም ባላችሁበት ተደስታችሁ የምትኖሩ ያርግልን ፈጣሪ፣ አሜን በሉ። እንግዲህ ያው ታውቃላችሁ የዚህ ሀገር እንግዲህ በአበባና በቾኮሌት በምናምን ነው አመት ባላቸው። እንደ ኢትዮጵያውያን በግ እንረድ፣ ዶሮ እንረድ ምናምን፣ ቀሪቦ እንጥመቅ፣ ጠላ እንጥመቅ የለም። በቃ በእንደዚህ ነው። አሪፍ ነው፣ ቀለል ባለ ሁኔታ ማለት ነው። የእነሱ ይሻላል ከኛ። እኛ ድካም እንጂ ትርፍ የለንም። የእነሱ ደግሞ ቀለል ባለ ነው የሚከበረው። ይሁም እንደምታውቁት ትልቁ የአመት ባላቸው ምስጢር ቸኮላታና ሀላዋ አበባ ነው፣ ጋህዋ ነው። ከዛ በተረፈ ደግሞ ያው ሩዝ لحم የሩዝ دجاج ነው በዓላቸው ይሄን የሚመስለውና ስጦታ መሰጣጣት ነው። ያው ስጦታው እንግዲህ ከበድ ያለ ነገር እንዳይመስላችሁ ውስጥ ያለው ቾኮሌት እንጂ ሌላ አዲስ ነገር የለውም። የብሩም ያው ከ10 እስከ 5 ያለች ብቻ ናት። ደህና ነገር አይደለም። ብቻ ለማንኛውም ደስ ይላል። ፈጣሪ ይመስገን። ኢትዮጵያን ብትሆን እንኳ አትቀበሉም፣ እርግጠኛ ነኝ። 5 ብር 10 ብር ስጦታ ውስጥ ተደርጎ ኧረ ማን ይቀበል? መረገን ላስቃችሁ ማለት ነው። አሁን የኛ ኢትዮጵያውያን ቢሆን ይችን 5 ብር ቢሰጠው ይቀበላል? በእርግጠኝነት አይቀበልም። ስጦታ ተብሎችን ታሽጋ 5 ብር ማለት ነው። ትልቁ ብር እንግዲህ 10 ብር ነው ማለት ነው። እና እኛ ብንሆን እንቀበላለን? ኢትዮጵያ በጣም እኮ ነው የምንንቀው። አሁን ያ አንዳንድ ብር ነው እንግዲህ የተገዛ ይሄ ቀለም ማለት ነው። ይሄ አሁን ስጦታ ተብሎ አንዳንድ ቢሰጥ ነው ማለት ነው። እኛ ብንሆን በአንዳንድ ብር የተገዛ ነገር ስጦታ ብለን እንሰጣለን? አንሰጥምም አንቀበልምም ማለት ነው። እዚህ ውስጥ ያለ እንግዲህ አሁን ያሳየኋችሁ ቾኮሌት እሱ ነው እንጂ ምንም አዲስ ነገር የለውም። እነዚህ ውስጥም ያለው እዛ ውስጥም ያለው ደግሞ እንደዚህ ደህና ደህና እቃ የሚመስለው ካርቶኑ ውስጥ ያለው የምሬ ነው የምላችሁ እነዚህ ናቸው። እነዚህ ሀላዋዎች ናቸው ውስጥ ያሉት እና እንግዲህ ይሄን ይመስላል ማለት ነው። ይሄ እንግዲህ ስጦታ ተብሎ ይሰጥ ነው። እራት ይጋበዛሉ፣ እራት ይበላሉ፣ ይዘፍናሉ። ስጦታ ተሰጠ ተብሎ እንግዲህ ይሄ ይካበዳል፣ ይወራል ማለት ነው። እና ይሄን ይመስላል። ግን እኛ ለምንድን ነው የምናካብድ ብዙ ነገሮች? የምሬ ነው፣ ጥያቄ ለራሴ ሆኖብኛል። አሁን እኛ ኢትዮጵያን ብንሆን ይሄን ስጦታ ብንሰጥ ይሄን ስጦታ ብላ ሰጠችኝ፣ ይሄ ስጦታ ነው ምናምን እንናናቃለን። እነሱ ግን ይሄን በደስታ ይቀበላሉ። ይገርማችኋል ማለት ነው። እንግዲህ የአንድ ብር እቃ ነው እንደምታዩት፣ ብሩም 5 ብር ነው። ከ5 እስከ 10 ብር ትልቁ ብር የሚባለው 10 በዚህ ሀገር ነው። እና ይሄን ይመስላል። የምር እውነቴን ነው፣ በጣም ነው የሚያስገርመው። እኛ ጋር ቢሆን ልብስ ካልገዛሽ ከበድ ያለ አሪፍ ስጦታ ከተባለ ወይ ስልክ ነው ወይ ወርቅ ነው ማለት ነው። እንዲሁም ደግሞ ወይ ልብስ ነገር ነው አይደለ? እነሱ እንግዲህ በዚያን 1000 ሰው ጠርተዋል ማለት ነው። ተለቃቅሞ ሊመጡ ነው እንግዲህ እስከ ዘር ማንዘራቸው ማለት ነው። እንግዲህ ስጦታችን ይሄን የሚመስለው እኔ ለራሴም ያስቀኛል። የምሬ ነው የምላችሁ ከምር 5 ብር ተደርጋ 10 ብር ተደርጋ ተሰጠ ሊባል ነው ማለት ነው። እኛ ብንሆን አንቀበልም። እኔ ራሱ አልቀበላቸውም 10 ብር። ይገርማችኋል። እዚህ ራሱ እኔ ራሱ አልቀበልም። 10 እና 5 አልወስድም። ትሽ ካርድ ያልገዛልኝ ምን ያደርግልኛል ብዬ ነው የምሰድባቸው። እና በጣም ነው የሚገርመኝ እላችኋለሁ። ለማንኛውም ዋናው አመት መድረስ ነው። ብቻ ደስ ይላል። አንድ የገረመኝ ነገር ደግሞ ያው አሁን እንዳልኳችሁ ማለት ነው፣ እኛ ለምን እናናቃለን? የስጦታ ትንሽ የለውም ብለን አክብረን ለምን አንቀበልም? እነሱ ግን ይሄንን በደስታና እንደ ትልቅ እንደ ክብር ተደርጎ እንደዚህ በአማረ ምናምን ተውቦ ውስጡ ሲከፈት ያው ውስጡ እንደ ቄስ እንደሚባለው ማለት ነው። እና እኛ ለምንድን ነው ምንም ይሰጠን ምንም ለምን ራሳችንን አንከባበርም? ለምን ራሳችን አንዋደድም? የምር ግን አንዳንዴ እኔ ራሴ ይገርመኛል እና የእኛና የነሱ ጸባይ በጣም ይለያል።